السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር الحمد لله رب العالمين ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላም ጤና እያልኩኝ ዛሬ እንግዲህ የመጣሁት በቀደም አንድ ቪዲዮ ሰርቼ ነበረ። በዛ በቪዲዮ ላይ ብዙ ጥያቄዎችን እየመጡ ስላለ ስለ ቪዲዮው በደንብ አድርጌ ለማብራራት እሞክራለሁኝ። ሁላችሁም ይህን ቪዲዮ እስከ መጨረሻው ሰምታችሁ መፍትሄው እንደምታገኙ ባለሙሉ ተስፋ ነኝ። በዚህ አጋጣሚ ለዚህ ቻናል አዳዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ሁሌም የምለቃቸው ለእናንተ ይጠቅማሉ ብዬ ያስብኳቸውን የማካፍልበት ቻናሌ ነው። ቤተሰብ እንድትሆኑ ጋብዛችኋለሁኝ። እንዲሁም ወዳችሁ ፈቅዳችሁ ለምትከታተሉኝና ቤተሰባችሁ ላደረጋችሁኝ ምስጋናዬ የላቀ ነው። በያላችሁበት ይደረሳችሁ። እንግዲህ ጓደኞቼ በቀደም የሰራሁት ቪዲዮ ምንድን ነው? የዱባይ መንግስት ወይም የኢሚሬት መንግስት በኢሚሬት ለሚኖሩ ዜጎች እንዲሁም ከኢሚሬት ለመውጣት ያሰቡ ሰዎች የአየር ትኬት እንዲሁም የ visit ቪዛ፣ ID ማለት ታውቃላችሁ እንግዲህ ID፣ ኢቃማ የመሳሰሉ የወረቀት ነክ ነገሮች፣ የመኖሪያ ፍቃድ ነክ ነገሮች በሙሉ ያለቀባችሁ፣ ኮሮና ከገባ ጀምሮ ያለቀባችሁ ሰዎች እስከ 2020 መጨረሻ ድረስ ያለምንም ቅጣት ማሳደስ ወይም ደግሞ እንዳለ ቪዛችሁ አሁን ላይ ያለቀ ከሆነ ፖሊስ አይይዛችሁም። ያው ልክ ይሰራል ማለት ይቻላል ማለት ነው። ምክንያቱም ID ኣችሁ አልቆ ወይ ኢቃማችሁ ጊዜው ካለፈበት ከባለፈው ወር ጀምሮ እስከ 2020 መጨረሻ ድረስ እንደሚያገለግል አውጥቷል ማለት ነው። እና እኔም ያንን በቀጥታ ፖስቼ ነበረ። ነገር ግን አብዛኞቻችሁ የምትጠይቁኝ ምንድን ነው፣ እንዴት ነው እኛ በህገ ወጥ የምንኖረው? እንዴት ነው ያካትተናል ወይ? እንዲሁም በነፃ ነው ወይ ወደ ሀገር መግባት የሚቻለው? በነፃ ነው ወይ ወደ ሀገር ቤት መግባት የሚቻለው? እንዴት ነው እያላችሁ ብዙ እህቶቼ ስለጠየቃችሁኝ፣ መቼ ነው የአየር በረራ የሚከፈተው? በቃ የመሳሰሉ ጥያቄዎችን በጣም ጠይቃችሁኛል ማለት ነው። እና በአጠቃላይ አጠር አድርጌ ልመልስላችሁ የምሞክረው ምንድን ነው፣ አዋጁ ማንኛውንም ሰው ይመለከታል። ለምሳሌ ዶክተር አብይ ሲመጣ አዋጅ ወጥቶ ነበረ። ኢትዮጵያውያን በሙሉ በዚህ ሀገር በህገወጥ የሚኖሩ የመኖሪያ ፍቃድ አመቻችተው ወይም መኖሪያ ፍቃዳቸውን እዚሁ መኖር እንዲችሉ አስተካክለው ወይም ደግሞ ወደ ሀገራቸው መግባት ለሚፈልጉ ደግሞ ያለምንም ቅጣትና እስራት ወደ ሀገራቸው እንዲገቡ ይደረጋል ተብሎ አዋጅ ወጥቶ ነበር ማለት ነው። በዛ ምክንያት ወደ ቆንስላ ጽሕፈት ቤት እየመጣችሁ ፓስፖርታችሁን አሳድሱ ተብሎ ነበር። ከዛም ደግሞ ለአላስፈላጊ እንግልትና ወጪ ከምትደረጉ ይህንን እንትን የሆነ ፎርም እየሞላችሁ ፓስፖርታችሁን ማሳደስ ትችላላችሁ የሚባል እንትን መረጃ ወጥቶ ነበረ ማለት ነው። በአጠቃላይ አሁን ልላችሁ የፈለኩት ምንድን ነው፣ ማንኛችሁም ህገወጥም ሆናችሁ ህጋዊም ሆናችሁ እስከ 2020 መጨረሻ ድረስ ወደ ሀገር መግባት፣ አሁን የአየር መንገዱ ሲከፈት ወደ ሀገር መግባት ከፈለጋችሁ ህገወጥ ሆናችሁ ያለምንም ቅጣት፣ ያው የአየር የምትከፍሉትን ከፍላችሁ ግን ያለ እስር ወይም ደግሞ ያለ በህገ ወጥ ሆናችሁ ስትኖሩ እንግዲህ እስራት ነበረ። እንዲሁም ደግሞ አምና ያለፈው አመት ላይ የ6 ወር ቪዛ ያሰራችሁ ቀራማ አለብን ብላችሁ የምትጨነቁ ልትኖሩ ትችላላችሁ። ያ ቀራማም አሁን ላይ ተሽሮላችኋል ማለት ነው። ስለዚህ መኖሪያ ፈቃዴን አስተካክዬ እዚህ እኖራለሁ ለምትሉም ወይም ደግሞ ከዚህ በኋላ በቃኝ ወደ ሀገሬ መግባት እፈልጋለሁ ለምትሉም በአጠቃላይ ያለምንም ቅጣት ማሳደስ ትችላላችሁ፣ ማስተካከል ትችላላችሁ። ወደ ሀገር መግባት ከፈለጋችሁ ያለምንም ቅጣት ወደ ሀገር መግባት ትችላላችሁ። እስከ መቼ? እስከ 2020 መጨረሻ ድረስ ማለት ነው። እንዲሁም ኢቃማችሁ ያለቀባችሁ፣ ፓስፖርታችሁ ያለቀባችሁ፣ እንዲሁም ዱባይ ውስጥ ገብታችሁ ወደ ኢትዮጵያ ወይም ወደ የተለያየ ሀገር ሳትመለሱ የ3 ወር visit ቪዛችሁ ያለቀባችሁ ያለምንም ቅጣት አሁንም እስከ 2020 መጨረሻ ድረስ መውጣት ትችላላችሁ ማለት ነው። ቪዛችሁን ማስተካከል ትችላላችሁ። ስለዚህ ይህንን የመሰለ ነው ማለት ነው። ያው ጉንፋን ይዞኛል፣ ግን በጣም ይቅርታ እየተነፋነፍኩ ነው እያወራችሁ ያለሁት። ይገባችኋል ብዬ ተስፋ አደርጋለሁኝ።
እና የአየር በነፃ ነው ወይ ላላችሁኝ፣ በነፃ አይደለም። የአየር እንግዲህ ከአሁን ላይ እንደውም እጥፍ እጥፍ ነው እየከፈሉ ያሉት። ምክንያቱም አሁን ሰዓት በኮሮና ምክንያት የአየር መንገዱ ከፍተኛ ኪሳራ ላይ እየገጠመው ስለሆነ እጥፍ እያስከፈለ ነው የሚወስደው ማለት ነው። ስለዚህ ሁላችሁም እንግዲህ በትዕግስት ለመጠበቅ ሞክሩ። ምክንያቱም በአሁን ሰዓት እናንተ ለራሱ ወደ ኢትዮጵያ አየር መንገድ ቢከፈትና ለመሄድ ቢፈቀድ ተጎጂዎቹ እናንተ ናችሁ እንጂ የምትሆኑት የአየር መንገድ አይደለም። ምክንያቱም በአሁን ሰዓት በሽታው በከፍተኛ ደረጃ እየተስፋፋ ባለበት ሰዓት እናንተ ህይወታችሁን ለበሽታና ለአደጋ ነው እንጂ የምታጋልጡት፣ በሰላም ወጥቼ ቤተሰቦች ጋር ደርሳለሁ ብላችሁ ብታስቡ ያላሰባችሁት ነገር ይፈጠርና ላላስፈላጊ ጭንቀትና ለቤተሰብም ሀሳብ ስለሚሆንባችሁ በቻላችሁት አቅም እዚሁ ኖራችሁ በሚከፈትበት ሰዓት ብትገቡ የተሻለ አማራጭ ነው ብዬ አስባለሁኝ። ይሄ የግል አስተሳሰብ ነው። እናም እንግዲህ ይህንን ይመስላል። አየር መንገድ መቼ ነው የሚከፈተው ላላችሁኝ፣ አየር መንገድ እንግዲህ በኮሮና ምክንያት በሁሉም በኩል ተዘጋግቷል። ስለዚህ ያው አላህ ብሎ ኮሮና ሲጠፋ ወይም የኮሮና መድኃኒት ወይም ሲገኝ እንግዲህ በሽታው ደግሞ እየቀለለና ወደ ዝቅተኛ ሲባል እንግዲህ ሊከፈት ይችላል ማለት ነው። እስከዛው ድረስ እንግዲህ በተስፋ እንጠብቃለን። ሁላችንም በያላችሁበት ሰላማችሁ እንደሚበዛ ተስፋ አደርጋለሁኝ። አላህ ከዚህ እስከ በሽታ ይጠብቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው እንግዲህ የመለስኩላችሁ ይመስለኛል ጥያቄያችሁን ማለት ነው። ካልገባችሁ ጠይቁኝ፣ አሁንም እያንዳንዳችሁ መልስላችኋለሁኝ። ግን እንደዚህ ጠቅላላ አድርጌ በርከት ስላለብኝ ነው ያንኛው ጥያቄ ይህን ያረኩት ማለት ነው። በድጋሚ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።